ይባረክ። ጌታ የተመሰገነ ይሁን። እንዳልኩት በማንበብ ታግዙኛላችሁ እናንተ፣ እኔ ከዚህ ጥቅስ እሰጣችኋለሁ። የመጀመሪያውን የምናየውን ሀሳብ ያለበት ቃል ዮሐንስ 10:10፣ ዮሐንስ ወንጌል 10:10 ቶሌ ከያዝክ ትይዝልኝና እስቲ ታነብልኛለህ።
በጌታ ስም አነባለሁ።
አሜን።
ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ።
አሜን። ክብር ለእሱ ይሁን። እግዚአብሔር የተባረከ ይሁን። ይህንን ቃል የሚናገረው ጌታ ኢየሱስ ነው። እኔ አሁን የዛሬ 3 ወር የቅዳሜ ፕሮግራም ላይ ሰብኬዋለሁ ይሄን ቃል፣ ግን ትላንት ለዚህ ፕሮግራም ስዘጋጅ ወደ መንፈሴ ይሄ ቃል መጣ። ሌባው ጌታ ኢየሱስ እንደተናገረው እዚህ ክፍል ላይ እንደምናየው ተናጋሪው ኢየሱስ ነው። ስም ሰጠው። ዲያብሎስን፣ ሰይጣንን ምን ብሎ ስም ይሰጠዋል? ሌባው ይለዋል። ሌባው አለና ጌታ ኢየሱስ ሊሰርቅ፣ ሊገድል፣ ደግሞ ሊያጠፋ። ሌባው ስሙ ነው። ስራውንም ሲገልጸው ደግሞ ሶስት መሰረታዊ ነገሮችን ጌታ ኢየሱስ አብሮ አነሳ። ከዛ ቀጥሎ ያለው ቃል እንደው ምንድን ነው የሚለው? እኔ ግን ሕይወት እንዲሆንላችሁ፣ ክብር ለኢየሱስ ይሁን። ደግሞም ደግሞ ሕይወት እንዲሆንልን ብቻም ሳይሆን እንዲበዛላችሁ ይላል የሚቀጥለው ቃል። ኢየሱስ የተባረከ ይሁን። ስለዚህ ዲያብሎስን ሰይጣንን ሌባ ነው ስሙ፣ ሌባ ነው። ምንድን ነው የሚሰርቀው? ሌባ ሲባል ሌባ ማለት መቼም አንድ ነገር ልምድ ሱስ የሆነበት አንድ ነገር profession ያደረገ ሰው ነው እንጂ ዝም ብሎ እንደ ቀልድ የሆነ ነገር ከሰው ስትሰርቅ ሌባ የምንባባለው አይነት አይደለም። ይሄ ሌባ የሚለው ነገር በራሱ አንድ ሰው ሌባ የሚባለው ታውቃላችሁ፣ በኢትዮጵያ መቼም ታሪኩ እናውቃለን። Definitely life ኣቸው የሆኑ ሰዎች አሉ። ምንም የማይራሩ፣ ሰው የለፋበትን፣ ሰው ጥሮ ግሮ ያገኘውን ገብተው ዝርፍ አድርገው ይዘው የሚሄዱ፣ በቃ ይሄ ህይወታቸው የሆነ፣ ይሄ title ኣቸው የሆነ ሰይጣንን ሌባ ይለዋል። ሌባ ነው ስሙ። ምንድን ነው ሌብነቱ? ለምን ከተባለ ባህሪ ወይም ደግሞ ስራው ምንድን ነው? መስረቅ ነው፣ መግደል ነው፣ ማጥፋት ነው። ዛሬ በእኛም ህይወት ላይ ጌታ ኢየሱስ በመንፈሳዊ ህይወት ላይ apply ስናደርገው እኔ ይህንን ነው ጌታ ያስተማረኝ። Application ኑን እንድንወስደው የምፈልገው ጠላት ዲያብሎስ መንፈሳዊ ነገር የተሰጠን፣ እግዚአብሔር የሰጠን ክርስትና፣ እግዚአብሔር የሰጠን ደህንነት በጣም የከበረ ነገር ነው አይደለም? አይመስላችሁ? ይሄ እንደው በበለው በለው ክርስትና ገብቶን ካልሆነ በስተቀር ቅድም አሁን እንመሰካከር ነበር ከውቢት ጋር፣ ስለ ህይወቷ ትመሰክር ነበር፣ ስለ ደህንነቷ እኔ መሰክርላት ነበር። ይህን ነገር እግዚአብሔር ልጅ የሰጠንን ስጦታ፣ እግዚአብሔር በልጁ በኩል ያደረገልን ነገርን ሰይጣን እንዲኖረን የማይፈልገው፣ በሌላ አባባል ሌባው ሁል ጊዜ ሁል ጊዜ ስራው የእኛን ነገር፣ መንፈሳዊ ነገራችንን፣ በተለይ መንፈሳዊ ነገራችንን፣ of course ሰይጣን ከመንፈሳዊ ነገራችን ሌላ ምንም ሊነካ አይችልም። ምድራዊ ነገር he doesn't care። በነገራችን ላይ መንፈሳዊ ነገር ምድራዊ ነገር በመንካት እግዚአብሔር ላይ እንድናማርር ሊያደርገን ይችላል። አዎ ይሄንን እኮ አይተናል፣ ኢዮብ ታሪክ ላይ እናውቀዋለን። ግን ዛሬ ጌታ ይሄን ቃል ከዚህ በፊት ሲያስተምረኝ ዛሬ እንደ ክርስቲያን የሌባውን የዲያብሎስን ሐሳቡን ስራውን አትሳቱት ይላል ጳውሎስ አይደል? እንደ ክርስቲያን ምን ያህል aware ነው? ኢየሱስ mention አድርጎ ሊያደርግ ደግሞ ያለውንም ነገሩን ጥፋቱን ጨምሮ ሊያመጣብን ያለውን ነገር፣ ያለንን ነገር ሊሰርቅብን፣ ሊያጠፋብን፣ ሊገልብን spiritual ነገር፣ በተለይ spiritual ነገራችንን ትናንትና አንዳንድ ጊዜ እኔ እውነቴን ነው የምላችሁ፣ እኔ እዚህ ምድር ከመጣሁ በኋላ በእውነት በጌታ ፊት ነው የምናገረው። ክብር ለእሱ ይሁን። በጌታ ጸጋ መቼም እግዚአብሔር የሰጠውን ጸጋ አይነፍግምና ሰጥቶናል። ጸጋው አለ፣ ቃሉን ማንበቡ እንዲህ መስበኩ ምናምኑ። ግን ጣሊያን ምድር ላይ ስኖር በጸሎት ጊዜ ስጸልይ እኔ I feel it፣ አለቅስ ነበር። ታውቃላችሁ፣ literally በምጸልይበት ጊዜ የእግዚአብሔር ነገር touch ያደርገኝ ነበር። አሁን ግን እንደበፊቱ እንደዛ አይደለም። አንዳንዴ ጠይቃለሁ ራሴ፣ ለምንድን ነው አሁን ስጸልይ በፊቱ አለቅስ ነበር ውስጤ በቃ። አሁን ግን ጌታ ሆይ አያችሁ፣ እሱ እንዲህ አይነቱ ነው። ምናልባት መንፈሳዊ ነገራችንን የበቃ አድርገን ተደላድለን ከሆነ አጅሬው የሆነ ነገር ወስዶብናል፣ የሆነ ነገር ወስዶብናል። ትናንትና ለጌታ የነበረን ፍቅር፣ ለጌታ የነበረብን ቅናት፣ ለጌታ ለነበረብን ቅድስና፣ እግዚአብሔርን መፍራታችን እየመነመነ ሌባው ስራው እሱ ነው። አየ ጌታ ኢየሱስ ሌባው ከነ title ኡ ነግሮ ስራውንም ጭምር ነው የነገረን። ይሰርቃል፣ ይገላል። Spiritual ነገራችንን ሊገለው ይችላል። ለእግዚአብሔር ያለንን ነገር፣ ለእግዚአብሔር ነገር ያለንን commitment ሳናስበው እየቀነሰብን ሊሄድ ይችላል። እየሰረቀ ሰዓታችንን፣ የጸሎት ጊዜያችንን፣ devotion time ኣችንን። ለምን ሆነ ሲባል ሌባው እድል አግኝቶ ሊሆን ይችላል። ለሌባው እድል ሰጥተነው ሊሆን ይችላል። ለዲያብሎስ ከእግዚአብሔር ቅድስና ከእግዚአብሔር ጽድቅ እንድንጎድል target ኡ ነው፣ ስራው ነው። እኔ ይህን ቃል ሳነብ ጌታ በእንዲህ አይነት ነገር ነው እግዚአብሔር በምድር ላይ አጽድቆናል። በክርስቶስ ኢየሱስ ጸድቀናል። ምንም በምንሰራው ስራ በሰራነው በዘር ማንዘራችን አይደለም። ነገር ግን ኢየሱስ በሰራው ስራ ምን ብለናል? ጸድቀናል። በቃ አጽድቆናል፣ ወዶናል፣ መርጦናል፣ በደሙ ዋጅቶናል። የእሱ ልጆች የእሱ ካህን እንድንሆን በጽድቅ የአመፃና የጽድቅ ልጆች ብሎ ራሱ መጽሐፍ ቅዱስ ብዙ ይናገራል። የተራራው ስብከት እናውቃለን አይደለ? ተራራው ስብከት ጌታ ኢየሱስ ሲያስተምር ይሄ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ይላል። አያችሁ፣ በዚህ ዘመን እግዚአብሔርን በጽድቅ እንዳናገለግለው በጽድቅ እንዳናመልከው ሌባው ይተጋል፣ ይሰርቃል። ያንን ሊያጠፋ የጽድቅ ሕይወታችንን ሊያጠፋ ምን ያህል እውነቴን ነው የምላችሁ፣ ምን ያህል በዚህ ዘመን ራሳችንን እያየን እየተዘጋጀን ነው ወይ? ትናንትና ወራ ነበር ከቶሌ ጋር። ያስፈራል፣ የሚያስፈራ የሚያስጨንቅ ዘመን ሊሆንብን ይገባል። ሎጥ በዛ በሰዶምና ጎሞራ የምትባል ከተማ ከነ ቤተሰቦቹ ጋር እየኖረ ዝም ብሎ ተደላድሎ አይኖርም። እኔ ጌታ ያወጣኛል፣ እግዚአብሔር ያወጣኛል ብሎ ብቻ አይደለም። ይታይ ጻድቅ ሎጥ ነው የሚለው ታውቃላችሁ። ያዕቆብ ጻድቅ ሎጥ ይላል ያዕቆብ ነፍሱ አስጨንቆ ኖረ። ጻድቅ ነው ግን ነፍሱ ለምን የእግዚአብሔር ነገር ከቤተሰቦቼ ከሕይወቴ ላይ ጎሎ ሌባው እድል እንዳያገኝ ጽድቅን የሚወድ ትውልድ እግዚአብሔር ጽድቅን የሚራቡና የሚጠሙ ዛሬ በሕይወታችን ጽድቅን ይሄ ጽድቅ የሚለው አሁን በአንድ ቀን ጀንበር የምንጨርሰው አይደለም፣ ራሱ deep ነው። ነገር ግን በጽድቅ እግዚአብሔር አጽድቆናል፣ ለጽድቅም ጠርቶናል። ክብር ለኢየሱስ ይሁን። በተቻለን መጠን በጽድቅ ልንኖር፣ በጽድቅ ዓለምን ኮንነን ዙሪያችንን ኮንነን ልንኖር ነው እግዚአብሔር የሚፈልገው። ነገር ግን ያን የጽድቅ ሕይወት ተሰርቀን ከሆነ ገሎብን ሰርቆ ሰይጣን ያለውን ሌባው ያለውን እድል ተጠቅሞ ያለውን opportunity ተጠቅሞ የእኛን መዘናጋት የእኛን ቸልተኝነት ክርስትና አሁን በተለይ በጣም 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 ወደፊት የምንገፋበት ነው። በጣም ወገኖች እኔ እንዲህ ነው የሚገባኝ። ክብር ለኢየሱስ ይሁን።
አሜን።
ሌባው አለ ጌታ ኢየሱስ። ይኸውላችሁ በጣም precious የሆነ የከበረ ነገር ነው እኔ ይዤላችሁ የመጣሁት ከአባት ያለ ህይወት የሚባል የዘላለም ህይወት በምድር ላይ ባለ ስኬት የሚለካ ያልሆነ ከዛ ያለፈ በምድር ላይ achieve በማድረግ በገንዘብ በስራ በምናምን እሱ ከዛ ያለፈ ህይወት ነው የሰጠን ጌታ። ህይወት፣ የዘላለም ህይወት፣ የጽድቅ ህይወት። አጅሬው አለ ሰይጣን ጌታ ኢየሱስ ወጨ ሌባ አለ፣ ሌባ አለ። የተሰጣችሁን ሊሰርቅ የሚፈልግ ሊገል የሚፈልግ ሊያጠፋ የሚፈልግ ስሙ ሌባው ነው። ስራው ደግሞ እነዚህ ናቸው። ዛሬ እንዳንሰርቅ እግዚአብሔር ይርዳን።
አሜን።
ጌታ ምስክሬ፣ እኔ እንዳልኳችሁ ነው። ያንን feeling አንዳንድ ቀን I don't feel it እና why ይላል፣ why ጌታ እንዲህ አስታውሳለሁ። እንዲህ እንደዚህ እንደማገለግለው አገለግላለሁ። ለአገልግሎት ቅዳሜ በሬን ዘግቼ ነው። ለእሑድ ሳገለግል ቅዳሜ በሬን ዘግቼ፣ በደንብ በሬን ዘግቼ ነው የምጸልየው ማነበው። በቃ በደንብ ነው። አሁን ብድግ ብለን እንደፈለግን እየሰበክን እኔ በራሴ ምሳሌ ላለ በዚህ ጉዳይ ሌባው ዕድል አግኝቶ ይሆን? በራችንን ከፍተንለት ይሆን? If you get a chance, we lose a lot of በጣም ትልልቅ ነገር ነው lose የምናደርገው። በቃ ሰይጣን ዓላማው መንፈሳዊ ነገር ላይ መቼ ነው ሰይጣን እኛን ለመስረቅ የሚፈልገው ብለን ካሰበን ብዬ ሳስብ መንፈሳዊ ነገራችን፣ spiritual ነገራችን፣ ለእግዚአብሔር ያለን ነገር እየዳበረ ሲሄድ ያን ጊዜ አይመቸው፣ ያን ጊዜ አይመቸው። ምክንያቱም ግዛቱን ነው የምናፈርስበት። ስለዚህ ሰይጣን መቼ ነው more መንፈሳዊ ነገራችን እየጨመረ ሲመጣ ያን ጊዜ ነው እንደምንም ብሎ አቃሎ ጽድቅን አቅልሎብን፣ ቅድስናን አቅልሎብን፣ እግዚአብሔርን መፍራት፣ እግዚአብሔርን ማገልገል፣ እግዚአብሔር ነገር እውነተኛ የሆነ ነገር ላይ እንዳንሄድ ነገሮችን እያቀለለ እያቃለለ እየሰረቀ በሰረቀን ቁጥር መንፈሳዊ ነገራችን በገደለብን ቁጥር መንፈሳዊ ነገራችንን እያወረደብን ነው የሚሄደው። ጌታ ኢየሱስ ግን ምን አለ? እሱ አለና እኔ አለ። አይገርምም? እዛው ጋር እሱ ሊሰርቅ ሊገድል ሊያጠፋ፣ እኔ ደግሞ እንዲበዛላችሁ እንዲበዛላችሁ ሕይወት እንዲሆንላችሁ። ክብር ለእሱ ይሁን። ስለዚህ እንዲበዛልን ነው የሚያስፈልገው። በተለይ በዚህ ዘመን ይብዛልን። ያው አሁን ሞኝነት ሊመስል ይችላል። እንዲህ ሶስት ምናምን ሆነ እንዲህ ቦታ ላይ ስንገኝ አይደለም ወገኖች፣ እግዚአብሔር የተመሰገነ ይሁን። እኔ I'm so happy and I'm so proud. It's not እግዚአብሔርን የሚያስደስተው የሆነ condition ኑ አይደለም። ውስጣችን ያለው እሱን የመራብ ጽድቅን የሚራቡና የሚጠሙ ደግሞ ስለ ጽድቅ የሚሰደዱ ዋጋ የሚከፍሉ ይላል። ወረድ ብሎ በዛች ተራራው ስብከት ላይ ከሚያነሳቸው ነገሮች ጽድቅን ሁለት ሶስት ጊዜ ያነሰዋል ጌታ። ሁለት ጊዜ ሁለት ቦታ ጽድቅ ጽድቅ ጽድቅ፣ ስለ ጽድቅ የሚሰደዱ ይላል። የጽድቅ አገልግሎት፣ የጽድቅ አምልኮ፣ የጽድቅ ክርስትና እግዚአብሔር ይፈልጋል። የጸደቀው እኛ ምንሰራው አይደለም፣ ጌታ ያጸደቀው እሱን ሰይጣን መጥቶ እንዳይገልብን እንዳያበላሽብን መጠበቅ አለብን። ምክንያቱም አስፍቼ እናገራለሁኝ ጌታ እንደረዳኝ። ምክንያቱም እኔ እንዳልኩት ነው። ቅዳሜ ቀን ላይ የሆነ 3 ወር በፊት ሰው ግን ትናንት እንደ አዲስ ነው እና ዛሬ በማለዳ ተነስቼ ይዘጋጅ ነበር። የገላትያ ሰዎች እንጨርስ። ታስታውሳላችሁ አይደለ? ጳውሎስ ገላትያ የምትባልን ቤተክርስቲያን በገላትያ ያለን በጣም የተለያየ አይነት አምልኮና አስተምህሮቶች የነበረበትን ቦታ ጳውሎስ አገልግሎ ከሄደ በኋላ ደግሞ ሌላ ጊዜ ደግሞ መጥቶ ይጎበኛቸዋል። እንዲህ አይነት ባህሪ ነበረው በአስተምህሮቱ በአገልግሎቱ። እና ጳውሎስ በነ ጳውሎስ ስብከት በወንጌልና በመንፈስ ቅዱስ ኃይል በገላትያ ኢየሱስ በፊታቸው በቃ ተሰቅሎ ልክ አሁን እኔ እንደምታዩኝ ያክል ኢየሱስ ገብቷቸው ነበር። ከአጉል ነገር ወጥተው ነበር። ወደ እውነት መጥተው ነበረ። ወደ ጥልቅ ነገር ጌታ ወደ ማወቅ ደርሰው ነበር። Just this እኔ እሱን እንደዚህ አምጥተን ቁጭ ብናደርገው በእኛ ህይወት ላይ ዛሬ የገላትያ ቤተክርስቲያን አማኞችን ማየት እንችላለን። እኔ እሱን ነው ዛሬ በማለዳ መንፈስ ቅዱስ ያመጣል። ግን በሌላ ጊዜ ሐዋርያው ጳውሎስ ወደ ገላትያ ሲመጣ ከእንደገና ከአሕዛብ የባሰ ክርስቶስን ትናንትና የሚያምን የሚያውቅ ሰው ሳይሆን ሌላ ሆኖ ባገኛቸው ጊዜ እጅግ ተቆጣ ይላል። ክርስቶስ በፊታችሁ ከክርስቶስ በፊታችሁ ተስሎ አልነበረምን? አያችሁ፣ ሌባው ዕድል አግኝቷላ። ለዚህ ነው ክርስትናችንን ሁል ጊዜ አገልግሎት ቢሆን ክርስትና ምንም መሪነት ዝም ብሎ በመልኬ በቃኝ አይደለም። We need to aware። ጌታ ኢየሱስ ይሄን ያላቸው ሌባው አለ፣ ሌባ የሚባል ዲያብሎስ ሌባ ስራው መስረቅ ነው። ይሰርቃል፣ መንፈሳዊ ነገር ይሰርቃል፣ የህይወት ይሰርቃል፣ ይገላል፣ ያጠፋል። የገላትያ ሰዎች ጳውሎስ ተቆጥቶ ነው፣ በጣም ተቆጥቶ ነው። በጣም ወንደ እንዴት ይሆናል?
ትናንትና በፊታችሁ ጌታ ኢየሱስ ተሰቅሎ እንደነበረ ምን ማለት ነው? በጣም ታውቁ ነበር፣ ሰምታችሁ ነበር፣ አምናችሁ ተቀብላችሁ ሕይወታችሁ ነበረ። አሁን ምን አዚም፣ አዚም ማለት መተት፣ witchcraft፣ ራሱ ሰይጣን ዲያብሎስ እድል አግኝቷል ነው ያለው። በቃ ፔሮ ወደ አይነት አዚም ነው። ክርስቶስን እንድትክዱ ያንን የትላንትናውን የነበራችሁን ክርስቶስን የማወቅ ነገር እንዲህ አድርጎ የወሰደባችሁ ሌባ ይሰርቃል፣ ይሰርቃል፣ እየሰረቀ ነው። ነገራችሁን እየገደለ ነው። እግዚአብሔር ያንቃ። ኢየሱስ ጌታ ነው። አባ ድረስልን። በእውነት መንፈስ ቅዱስ ከልምምድ ሕይወት አውጣ። ጠላትን የምንዲዘርን የዲያብሎስን ስራ እንዳንስተው ጌታ ሆይ በሕይወታችን አንተን ከማምለክ እግዚአብሔር ሆይ ያመልከኝና ያገለግለኝ ዘንድ ሕዝቤ ልቀቅ በለው። እግዚአብሔር እስራኤሎችን ከፈርዖን ሲያስለቅቅ በሁለት command ነው። እንዲህ ነው የሚለው፣ ያመልከኝና ያገለግለኝ ዘንድ ሕዝቤ ልቀቅ በለው፣ ንገረው። አምልኮ ፈልጋለሁ፣ ሕዝቤ እንዲያመልከኝ በእነሱ ነው መመለክ ያለብን። የቃል ኪዳን ሕዝቤ ነው። አሁን በቃ over፣ ልቀቃቸው፣ ያምልኩኝ፣ ያገልግሉኝ። በዚህ ደግሞ አዲስ ኪዳን እኔና እናንተ ከዘር ማንዘር በክርስቶስ ኢየሱስ በበለጠ ዋጋ አስመልጦናል። ለምን? እንድናገለግለው እንድናመልከው ይፈልጋል። ኢየሱስ ጌታ ነው። በየትኛው በትክክለኛው ጽድቅ በሆነ እውነተኝነት በቃ በጣም ጌታን በሚወድ በሚፈልግ ሌላ ሌላ ብልጣብልጥነት ጥቅማ ጥቅም የማይፈልግ አገልግሎት አምልኮ ይሄ የሸዋብ ግርግር ሳይሆን ጥርት ያለ ነፍሳችን ላይ እሱ ሰይጣን እድል አያገኝ። ለጌታ ያለንን ፍቅር፣ ለጌታ ያለንን መውደድ፣ ለጌታ ያለንን ነገር ሰይጣን ሌባው እድል አያገኝ። ጌታ ይህንን ነው ዛሬ ሊለን የፈለገው እኛ እዛ ጋ ሉቃስ 10 ላይ ጌታ ኢየሱስ ይህንን ነው የነገራቸው። ትልቅ ትልቅ እኔ እንዲሁ ሳነበው አስቡት። ልክ አንዳችን ለአንዳችን be careful ይሄን ነገር ስንባባል፣ አየህ be careful ይሄን ነገር ካልከኝ የሆነ ነገር የምታውቀውን እየነገርከኝ it's up to me አይደለ? መንፈስ ቅዱስም ጌታም እንደዛ ነው። የሚሰሙ በጎቼ ይሰማሉ አለ፣ የማይሰሙም አሉ። የሚሰሙኝ ግን አለ የሚሰማኝ ቢሆን በእርጋታ ምን ይላል? ይቀመጣል፣ ከመከራም ስጋት ያርፋል። ክብር ለእሱ ይሁን። እግዚአብሔር የተባረከ ይሁን። ጌታ ሆይ ጥቂቷን ብዙ ማድረግ የምትችል በዚህ ያለን ወንድሞቼና ይሄን ቃልን ሰምተናል። ይህ ቃል በሕይወታችን ጌታ ሆይ ብርሃን ይሁንልን። ቃልህ እንደሚል ቃልህ ለመንገዴ ብርሃን እንደሚል እግዚአብሔር ሆይ የሌባውን ስራውን እንድናስተውል፣ እንዳንዘረፍ፣ እንዳንሰረቅ ንቁ ብለህናል። እንድንነቃ ጸጋ ያግዘን። በራሳችን ምንም ማድረግ አንችልም። ታውቃለህ ጌታ ሆይ ደካሞች ነን። ያላንተ እርዳታ፣ ያላንተ ጸጋ፣ ያላንተ መንፈስ ቅዱስ፣ ያለ ቃልህ፣ ያለ መንፈስህ እኛ ምንም ማድረግ አንችልም ጌታ ሆይ። በተለይ በዚህ አደገኛና የመጨረሻ ዘመን ነገሩ ሁሉ የተመሳሰለበት እግዚአብሔር ሆይ እውነተኛው ከውሸተኛው፣ ትክክለኛው ከመጥፎ፣ ኃጢአቱ ከጽድቅ የተደበላለቀበት ዘመን በቤትህ በውጭ በውስጥ ጌታ ሆይ የሆነበት ዘመን ነው። ዘመኑን እንድንዋጅ መንፈስ ያግዘን። የሰጠን ቃል ይጥቀመን፣ እንጠቀምበት። የዲያብሎስን ስራ ሽንገላውን እንድናውቅ፣ እንዳንሰረቅ፣ ነቅተን መክሊቶቻችንን እንድንይዝ፣ መክሊቶቻችንን የሰጠን መክሊት እንዳንሰረቅ እግዚአብሔር እንደዛ ሁለቱ ሰነፉ እንደተሰረቀው አንደኛው ግን እንደሸሸገው ጌታ ሆይ ሌባው ዕድል በሕይወታችን አያገኝ። በወንድሜ በእህቴ ሕይወት እድል አያገኝ። ሕይወት እንደሆነላችሁ ብለሃል። እኛም ከአንተ የሆነ ሕይወት እንፈልጋለን። እንዲበዛም ደግሞ እሱን እንፈልጋለን። በጌታ በኢየሱስ በዚህ ባርከን። ይህን ስለምታደርግ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። ክብር ሁሉ ለአንተ ይሁን። ውርደትና ሽንፈት ለዲያብሎስ ይሁን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባረክ። ብዙ ማውራት።